ሰላም ሰላም የቻናላችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ከወላይታ ሶዶ በአብዲራዋና በሚናድ አብዲራዋ እየተዘጋጀ የሚቀርበው የስፖርት ቤተሰቡ በቅርቡ በከፍተኛ ስሜትና ፍላጎት እንዲሁም በአድናቆትና በትችት የሚከታተለው አዲሱ የዩቲዩብ ቻናላችን ነው። ይህ ፕሮግራም በዛሬው ምሽት በዛሬው ቀን የተካሄዱትን የሀገር ውስጥ ውድድሮችን ብቻ ለመተንተንና ትንሽ ለማፍታታት ነው የመጣ ነው። ይህ ፕሮግራም እንደተጠናቀቀ ከጥቂት ሰዓታት በኋላ ደግሞ የዓለማችን ትልቁ ኤል ክላሲኮ ማንቸስተር ሲቲ ከሊቨርፑል አንፊልድ ላይ፣ ሪያል ማድሪድ ከባርሴሎና በርናባዩ ላይ የሚያደርጉትን ሁለት ዓለም አቀፍ ኤል ክላሲኮ ወይም ደግሞ ተጠባቂ ጨዋታዎች፣ የከዋክብት ክምችት ያለበት፣ በዓለማችን ላይ ሁሉም አይኖች ወደ አንፊልድ ወደ በርናባዩ የሚያዞሩበትን ተጠባቂ ጨዋታ እሁድ 12 ሰዓት ላይ በመላው ዓለም ሁሉም የስፖርት ቤተሰብ የሚከታተለውን ጨዋታ በሰፊው እንተነትናለን። ይህንን ጨዋታ ሚናድ አብዲራዋና አብዲራዋ ከወላይታ በአብዲራዋ ቲዩብ ከጥቂት ሰዓታት በኋላ የራሳችንን ምልከታ ይዘን እንቀርባለን። ለአሁኑ ግን በሀገር ውስጥ ውድድር ዛሬ የተደረጉ ሶስት ውድድሮች አሉ። 7 ሰዓት ላይ ሀዲያ ሆሳና ከድሬዳዋ ከነማ፣ 10 ሰዓት ላይ ወልቂጤ ከነማ ከኢትዮጵያ ቡና፣ ምሽት 12 ሰዓት ላይ ሴፋክሲያን የቱኒዚያው ከፋሲል የኢትዮጵያው ጋር ያደረጉትን ጨዋታ እናያለን። ውጤቶቹን ባጭሩ እንገመግማለን፣ እንዘግባለን። አብራችሁን ቆዩ። ፓቻ፣ አድማጮቻችንን በተለመደው ሰላምታ ተቀላቀልና ያኛውን ትልቁን ጨዋታ የምንተነትንበት ጊዜ እንዳይመሽ ከተወሰኑ 5-6 ሰዓታት በኋላ ደግሞ ኤክስፖርት አድርገን upload አድርገን ትልቁን የዓለማችን ኤል ክላሲኮ የሆነውን የጋርዲዮና የክሎፕ፣ የአንጀሎቲንና የዣቪን ደርቢዎች በተመለከተ በዝርዝር ለውጭ እግር ኳስ አድማጮች የምናቀርበው ዝግጅት ስላለ የተወዳጁ የኢትዮጵያ ቤት ኪንግ ፕሪሚየር ሊግን በአጭሩ ገምግመን ሴፋክሲያን ከፋሲል ያደረጉትንም ጨዋታ highlight ቷን ዘግተን እረፍት ከወሰድን በኋላ ወደዛኛው ነው የምንመጣው። ዛሬ 7 ሰዓት ላይ የተካሄደውን ጨዋታ በተለይ ደግሞ የሀዲያ ሆሳናና የድሬዳዋ የያሬድ ገመቹ ወይም ደግሞ የውሮን እና የዮርዳኖስ አባይ የቀድሞ የኢትዮጵያ ብሔራዊ ቡድን አጥቂ፣ የቀድሞ የሲዳሞ ክፍለ ሀገር አማካይ የሁለቱን ጨዋታ እስኪ 3-1 የተጠናቀቀውን ጨዋታ አንተ እንዴት ምን ታዘብክ?
እሺ አባ፣ እንደምን ቆያችሁኝ አድማጮቻችን። በዚህ ጨዋታ አባ እንቅስቃሴዎቹ ማራኪ ነበሩ። በሀዲያ ሆሳዕና በኩል ያለው እንቅስቃሴ ከጨዋታ ጨዋታ ትላልቅ ለውጦችን እያመጣ እንደሆነ ያሳውቃል። ግንባታውም ጥሩ ነበር። Team ኡ የማግባት ፍላጎቱ በአንድ አማራጭ ብቻ ጥገኛ የሆነ team አይደለም። በተለያየ አማራጮች ጎል ያስቆጥራል። አጥቂዎቹ ምርጥ ናቸው። ቅንጅት ላይ እነ ባዬ ገዛኝ አሁን ዛሬ ያደረገው እንቅስቃሴ፣ ከዚህ በፊት ደግሞ ዲቻ የነበረው ጸጋዬ አበራ፣ እነሱን ስትመለከት አስገራሚ team ነው ሀዲያ ሆሳዕና። በተከታታይ ሁለት ጨዋታ ከሲዳማ ቡናም ጨዋታ በኋላ team ኡ ወጥ የሆነ አቋም ይዞ ነው እየመጣ ያለው እና አሰልጣኝ ያሬድ በጣም ሊመሰገኑ ይገባል። ምርጥ ጨዋታ በቀን 7 ሰዓት የተደረገውን ጨዋታ ተመልክተናል።
በድሬዳዋ በኩልስ እኛ ተሸናፊዎችንም እኮ ትንሽ ስህተታቸውንም መነሳሳት የጎደላቸው ወይም የተሸነፉበትንም መንስኤ ባየኸው ልክ ድሬዳዋ ምን ይጎለዋል ፓቻ?
ከዮርዳኖስ አባይ ከጨዋታው ከተጠናቀቀ በኋላ የሰጠውን አስተያየት
Excellent።
ተንተርሰን ብናወራ እኔ ከሜዳ ውጭ የልጆችን እንቅስቃሴ ሳይ፣ ፍላጎት ሳይ ሜዳ ላይ ብቁ ናቸው ብዬ ነበር ማስበዋል።
እውነት ነው።
ሜዳ ላይ ሲመጣ ደግሞ በተቃራኒው የሆነበት ነው። አሁን አንድ ትልቅ ቅንጅት የሆነ ድልድይ ይፈልጋል team ኡ፣ ወይ የ squad ም ጥራት አንጻርም ካየን እንደ ሌሎች አሁን የኢትዮጵያ ጥልቅ አይደለም።
ጥልቅ አይደለም።
ከዛ አኳያ ነው እኔ እንደሚመስለኝ ከሆነ አምና እሱ በአጭር ወቅት እኮ ይዞ አባ ምርጥ አግቢ team የተወሰነ ጊዜ አሳይቶናል።
እኔ ደግሞ ዮርዳኖስ ውጤቱን የዕለቱን ጨዋታ የገለጸበት ስሜት እኔ በግሌ የተሰማውን ስሜት በግልጽ መናገር ጥሩ ነው። ነገር ግን በዛ መልክ ሳይሆን አሁን ትንሽ frustration አለ። በቃ የጠበቅኩት አይነት ነገር አይደለም። ወይም አንዳንድ ሰው practically ሜዳ ላይ መስራት የሚችለውን ይሰራል፣ ንግግር ላይ ደግሞ ሀሳቡን መግለጽ አይችል ይሆናል። ግን ዮርዳኖስ በዚህ ሶስት ጨዋታ የሚዲያውም ጫና አለ።
ጫና አለ።
ትላንት ካጠገቡ የነበሩ የሀገራችን አሰልጣኞች ላይ ሚዲያው የሚያደርገውን ተጽዕኖ አይቶ frustration ውስጥም ገብቶ ይሆናል። አጎልባች አይደለም፣ አበረታች አይደለም፣ ገንቢ አይደለም እየተሰጡ ያሉ አስተያየቶች እና ትንሽ ከሰጠው interview ውስጡ የሚሰማው ስሜት ጤናማ ስሜት እንዳልሆነ ተረድቻለሁ። ኳስ የሚታረም ነው። በቀጣዩ 90 ደቂቃ ሁሉም ነገር ሊለዋወጥ ይችላል። ከመድን experience ሊወስድ ይገባል። ከአርባ ምንጭ፣ ከአዋሳ ከነማ፣ ከሀዲያ ሆሳናም። በሀዲያ ሆሳዕና በኩል ደግሞ እኔ ያየሁት ነገር ምንድን ነው ለማንሳት መኳንንት በርሄ ውሮን ሲጠይቀው፣ ያው እኔ በውሮ ስለማውቅ ነው ውሮ ምለው፣ አድማጮች፣ ያሬድ ነው። ውሮን ሲጠይቀው ግርማ በቀለን በዚህ ቦታ አጫውተ ምናምን ሲል ስለማታውቁት ግርማ በተከታታይ ዓመታት ኃይለኛ midfield ነው። ሲፈልግ ሊበሮ ይሆናል። አዋሳ ውስጥ ይሄ ባህሪ አለ። ድሮ ደግሞ አላባ ውስጥ አለ። ከኋላ ያለ አንድ ኡመር የሚባል የአላባ አጥቂ ለ45 ደቂቃ top striker ነው፣ ሲያተራምስ ይውላል። ከረፍት በኋላ ደግሞ አሁን ወደ የመን ሄዷል። ሌላ የነ ሐሽም ቤተሰብ እሱን ይቀይርና ሐሰን የሚባለው ተከላካይ አጥቂ ተከላካይ ሆኖ ይጫወታል። እንደዚህ አይነት ባህሪ ያላቸው አሉ። ግርማ በቀለን ዛሬ በተጫወተበት ቦታ በፊት እናውቀዋለን። ልጁ ብልጥ ነው፣ aggressive ነው። ሁለተኛ tactical foul ን በመስራት አንደኛ ነው። ግጭትም እኔ እናደድ ነበር ይህን ሁሉ talent ይዞ ለምን እንዲህ ይሆናል ብዬ። ነገር ግን ውሮ
ቀያይሮ
ቀያይሮ ባየን፣ አንተ እንዳልከው ጸጋዬን፣ አሁን የውጭ ሀገር ዜጋውን ሄኖክ አርፊጮን ሌሎቹንም ስናይ ሜዳው ላይ የሚጫወት የ team ባህሪ አለ። አንድም ደጋፊ የለም ከሀዲያ ሄደ፣ ግን በደጋፊ የሚታገዝ team ይመስላል የልጆቹ ፍላጎት። አዎ፣ እና ከጨዋታው በኋላ በሰጠው አስተያየትም የድሬዳዋ ቡድን በሁለቱ የግራና የቀኝ መስመር ነው የሚመጣው፣ ያንን ክፍተት ለመጠቀም ነው ጥረት አድርገን የመጣ ነው አለ። አንዳንዴ እንደዚህ አይነት በእውቀት የሚተነተኑ ጉዳዮች እኔ ማዝነው ምንድን ነው መሰለ፣ በጣም ማዝነው እነ ውሮ አሁን የነ ያሬድ አጨዋወት መች ነው የሚሞገሰው በሚዲያ? ሰባት ጎል አግብቷል በሁለት ጨዋታ።
በሁለት ጨዋታ።
ግን አንድ ጎል ላገባ team ምን አይነት አገላለጽ እንደሚገለጽ፣ ሰባት ግብ በኢትዮጵያ ፕሪሚየር ሊግ ውስጥ በአንድ ሳምንት ውስጥ ማግባት ከባድ ነው።
ከባድ ነው።
የገብረ መድህን ኃይሌ ሰባት የገባበት team ስምንት አገባ። ግን ምን አይነት ሽፋን ተሰጠው ፓቻ አይደል? ስምንት ግብ አንድ ቡድን በአንድ ሳምንት ውስጥ ስምንት ጎል ማስገባት፣ ስምንት ጎል ማስቆጠር ይሄ አጋጣሚ አይደለም።
ሲቲ ተከታታይ እኮ 9 ጎል አግብቶ headlines ነበር።
እንዴ እኛ ሀገር ደግሞ ለአሰልጣኙ በዚህ ወቅት ካልሰጠህ credit ሲሸነፍ ደግሞ ለምን ትወቅጠዋለህ? እኔ አሁን ዛሬ ውሮ ሶስት ግብ አስቆጥሯል። ባለፈው አራት ግብ አስቆጥሯል። እንዴት ሌሎች team ኦች ላይ ይሄ ቅመም የሚጎላቸው አሉ። የቅዱስ ጊዮርጊስ ግቦች የዛን ያህል ከፍታ የተሰጣቸው በስሙ ግዝፈት ወይስ ያሸነፈው team ጠንካራ ሆኖ እንደዚህ አው፣ እና ዮርዳኖስ በዚህ መልክ ሽንፈትን መግለጽ የለበትም።
balance ማድረግ።
አንዳንዴ የ experience ችግር ይሆናል። ተጫዋቾችን አለማጋለጥ፣ የ team ኡን total spirit ላለማውረድ ነቃ ብሎ ጥቃቅን ስህተቶች አሉ፣ ታርመን እንመጣለን።
እንመጣለን።
አዎ፣ ችግራችን ምን እንደሆነ አልታወቀም ምናምን ብለህ ብዙ frustration ውስጥ መግባት የለበትም። ውሮም የመረዳት አቅሙ ከጊዜ ወደ ጊዜ፣ ምክንያቱም ውሮም እንደው ታውቃለህ ጓግቶ ትልቅ team ላይ ሄዶ ፊት ለማለት አልቸኮለም። ከታች ጀመረ። አዋሳ የጤና ቡድን፣ አዋሳ እንደዚህ ምክትል አሰልጣኝ፣ ውሃ ስራዎች ሄደ፣ ተመልሶ መጥቶ የነዘርአይ ምክትል ሆነ፣ የሙሉጌታ ምህረት ምክትል ሆነ።
አንገቱን ደፍቶ እኔ match preview ላይ አዲስ አበባ አገኘዋለሁ ከሲዳማ ጋር ስንጫወት ከ team ኡ staff ጋር ምናምን ወክሎ መለያ ይዞ መጥቶ ከማንም አሰልጣኝ ያላነሰ የኳስ talent አለው። ነገር ግን ራሱን እያጎለበተ ልምድ እየወሰደ አቀርቅሮ አብዛኛዎቹ አሰልጣኞች ከሱ ታናሽ ናቸው። እርግጠኛ ነኝ ሙሉጌታ ምረትም ታናሽ ነው፣ ዘርአይም ታናሽ ነው። አብዛኛው ታናሾቹ ናቸው። ግን ታላቅ ስለሆንክ ብቻ ቦታ አትይዝም። ጊዜ ጠብቆ ራሱን አስክኖ ባገኘው አጋጣሚ ጥሩ ቡድን እየሰራ ነው። ውሮ በርታ ልንል ይገባል። ወደ ሁለተኛው ዮርዳኖስም እንግዲህ የአገር ባለውለታ ነህ። ባጭሩ ጉዳዮችን መቀየር ትችላለህ። በርታ፣ ተነቃቃ፣ ይመለሳል። አዎ፣ በዚህ መልክ እጅ አይሰጥም። ደግሞ ድሬዳዋ እኮ አገራችን ነው። ዮርዳኖስ ነቃ ማለት አለብህ። እንደ ድሬ ብዙ ታሪክ እኛ በአካል ሄደን ድጋፍ ልንሰጥ የምንገደድበት team ነው። የቤተሰቦቻችን ክለብ ነው ድሬዳዋ ሲባል። ስለዚህ ዮርዳኖስ አባይ ነቃበል፣ እጅ መስጠት የለም። ገና እንደ ለማንስ በር ይከፈታል። አይዞ አይዞ አቦ ብሎ ነው የድሬዳዋ ሰው የሚጀምረው። ዝግጅትን በአዲስ በአዲስ መንፈስ እንድጀምር በስልክም ይሄን እናወራለን። ፓቻ፣ ሁለተኛው ጨዋታ እንዴት አየኸው?
ሁለተኛው ጨዋታ እንደ መጀመሪያው ጨዋታ በጎል የታጀበ ባይሆንም እንቅስቃሴዎቹ 90 ደቂቃ ማራኪ ነበር በሁለቱም ቲሞች። ሁለቱም አጋማሾች ለአንዱ team balance እየሆኑ ነበር። ከረፍት በፊት የቡና እንቅስቃሴ ምርጥ ነበር። ከረፍት በኋላ ደግሞ ወልቂጤ በተሻለ ሁኔታ የጎል አማራጮችን አለመጠቀሙ፣ መጨረሻ ላይ ደግሞ በረኛ ያዳናትም ኳስ የጨዋታውን ውጤት የወሰነች ናት። በቡና በኩል ዛሬ ትልቅ ለውጥ ያየን ይመስለኛል። የተወሰነ ቅንጅት ፊት ለፊቱ ያለው ቅንጅት ዛሬ ካለፈው ጨዋታ፣ ከሐዋሳው ሽንፈት፣ ከዲቻውም ጨዋታ ዛሬ የተሻለ ነው። የመስፍንም ጎል አንደኛ በግራ
አንደኛ። ግን እኔ ይኸውልህ ፓቻ እንኳን አስታወስከኝ፣ እንደው ላቋርጥ፣ ልጄ ስለሆንክ አፎቱ ላይ ይቅርታ ብዬ ልግባ። የመስፍን ግብ የተገለጸበት ቋንቋ አለ አይደል? አብዱል ፓሲት የዛን ቀን ፎርቢች ሲያገባ በዚህ ቋንቋ ለምን አይገለጽም? ለምን መሰለ? ቫንባስተን ያገባውን ጎል አንተ አታውቅም፣ ልጅ ሆነህ አንተ አልተወለድክም። Cross የተደረገ ኳስ አስገራሚ ፎርቢች አገባ። ሩኒ አስገራሚ ፎርቢች አገባ። ማኖ በርባቶቭ አስገራሚ፣ ክሮች
ጋላታሳራይ
ላይ ሻምፒዮንስ ሊግ ላይ ለሁሉም ለመጮህ ሁሉንም ለማድነቅ እኛ ውስጥ እጢያችን ለምን ይደርቃል? ገብቷል። ቀጥል፣ የቡናን ቀጥል ፓቻ።
እሺ፣ እና ከኳሱ ደግሞ ኋላ አብዱልከሪም ወርቁ ኳሷን ያነሳት በቃ ይሄ በትልቅ ደረጃ መጫወት የሚችል ልጅ ነው።
ለጎሉ የሰጠው
እኔ እሷ ኳስ ላይ አንድ ሰው እኳ በእውቀት የኳስ እውቀት እንዳለው የምታውቀው በአገፋፉ፣ በሚሰጠው pass፣ በሚያየው እይታ ነው በሚቀበለው space ነው።
እና በሚቀበለው space።
በዛ ጥብቅ በነበረው መሀል ከፍ አድርጎ የሰጣት በጣም አድንቄዋለሁ። እኔ በጣም ተመችቶኛል።
አብዱልከሪም?
ከአብዱልከሪም።
እኔ አምና ሳየው ውበቱ ለምን አይወስደውም ለ national team? እይታው፣ ፍጥነቱ እና ተጎድቶ aggressive አጫወት እንዲጋጭ ሁሉ ያጫውተው ነበር። የዛሬው ቡና አሰልጣኝ ወልቂጤ እያለ በተለይ በቡና 4-3 የተሸነፉበት ጨዋታ ኮርና ጋር tackle ይገባል አዳክሞት ምናምን ይሄ ልጅ እንዳይባክን ምናምን ብለን
በቃ በዛሬው አይነት አጫወት።
የዛሬው አጫወት ላይ አሁን እንደ አብዱልከሪምን ምተቸው አሰልጣኙ እንዲህ አይነት ቴክኒሻኖች እያሉ ቡና ቀድሞ ጨዋታውን መዝጋት፣ ቀድሞ ጨዋታውን መጨረስ የሚችልበትን system ለምን አይፈጥሩም? ለምንድን ነው ልጁ ወደኋላ መጥቶ በማደራጀት ውስጥ የሚደክመው? ከልጁ የሚፈለገው mission ሶስቱን ኢትዮጵያ ውስጥ አሉ የሚባሉ አጥቂዎችን ከኳስ ጋር ማገናኘት። ይኸውልህ አጭር ኳስ ከብሩክ ጋር እንደዚህ በፍጥነት ሲሄድ speed ኡን ተከትለ ለመስፍን፣ በሌላ በኩል ጫላ ተሽታም ልክ የመስፍን ተቃራኒ በዛ በኩል ፈጣን ነው።
ለመስፍን።
አሁን የተቃራኒ team ምን ይሆናል? ይሄ ልጅ ኳስ ይዞ ለሶስት አማራጮች ሲኖር አንደኛው ይፈጥናል፣ አንዱ በጣም ሾካካ፣ በጣም አደገኛ ልጅ ነው ብሩክ። ያኛውም ደግሞ ጫላም ይፈጥናል። ለሶስቱ ለመስጠት የተቃራኒ ተከላካይ ማሸበር ትችላለህ። ይሄን ልጅ ይዘህ አዎ፣ ልጁ ነፃ እንዲወጣ እኔ ቀጥል ፓቻ ጨርስ።
ይሄን ልጅ ይዛ እኔ እንደው የአማኑኤልና ሮቤል ዛሬ ትንሽ አማኑኤል እኔም ደከም ብሎብኝ ነው ያየሁት። ምናልባት ወደኋላ በጣም ተስቦና በወልቂጤ ያጫወት system በጣም mark ስለተደረገም ይመስለኛል። አሁን አብዱልከሪም ወርቁ በጣም create እንዲያደርግ ከሁለት አንዱ ፈንጠር ብሎ ለሱ ገፋ ብለው ቢቀርቡ ይሄ ልጅ አባ እርግጠኛ ነኝ ኢትዮጵያ ውስጥ ከፍተኛ assist ያደርጋል።
እንዴ፣ ኳስ በጣም ይችላል። እሺ፣ ወልቂጤስ ፓሻ?
አባ ወልቂጤ second half ላይ፣ እኔ በ second half ኡ ልነሳና ምርጥ ነበር። ውጤታማ የሆነ ኳሶችን ወደ ጎል የመቀየር ትንሽ ድክመት አለ እንጂ እንዲያው ከቡና የ first half እንቅስቃሴ የ second half የወልቂጤ እንቅስቃሴ ለምን ቡናን ከተመለከት አባ wing ኡን ነው በጣም ሲጠቀም የነበረው። Midfielder ኡን mark አድርገዋል። በጣም ዛሬ አማኑኤል እንቅስቃሴው በጣም mark ተደርጓል። እንደ በፊቱ ብዙ ኳስ
እኔ የ mark መደረግ ጉዳይ አይደለም። ፓቻ ቀጥል፣ ጨርስ ያንተን።
እና በጣም የ wing ኦቹ ክፍተት በተለይ second half ላይ የቡና wing ኦች በጣም ስለሮጡ ነው መሰለኝ ደከም አሉ። የ national team ኡ ተከላካይ ነበረው።
አሁን የት ያለው?
ወልቂጤ ያለው።
እንትና midfield ኡ።
ፋዲጋ ነው።
አዎ፣ ፋዲጋ እንትና፣ አዎ፣ 10 ቁጥሩ።
እሱ ረጃጅም የሚጥሏቸውን ኳሶችን ካየክ ዛሬ በጣም ምርጥ ነበር። ኳሶቹ በተገቢ ሁኔታ ወደፊት ሄዱ ነበር። አስራት አባ ረጅም ጊዜ እንደተጫወተ በቃ ይሄ የብቃቱ ጣሪያ ላይ የደረሰ ተጫዋች አለ። መሀል ላይ ኳሶቹ ስህተት አልነበሩም የሚሰጣቸው አጭር ፓሶች። ይሄ ከፍጥነት ጋር የተገናኘውን ነው ሰው የሚመለከተው። Pass ቡስኬት ፈጥኖ አይደለም pass የሚያደርገው እና በወልቂጤ በኩል በአጠቃላይ ያለው እንቅስቃሴ ምርጥ ነው። የጎል አማራጮች ላይ ከረፍት በኋላ ተመስገንን ሜዳ ላይ ትንሽ ማቆየታቸው ገብሩን እኔ ዋጋ ያስከፈለው ነው የመሰለኝ።
ተመስገን በጀሮንድ።
አዎ፣ እሱ በጊዜ ቢወጣ ኖሮ በሱ በኩል የገባው ልጅ አባ ምን ያክል ኳስ ተደጋጋሚ ሲሞክር እንደነበረ፣ አቤል ተቀይሮ የገባው ልጅ የመጨረሻ ወልቂጤ ምርጥ team ነው። ገፍቶ የሚሄድ team ነው። በእንቅስቃሴ ስታይ 90 ደቂቃ አንድ team በዚህ አይነት flow መሄድ ከሆነ ይሄ ከቀድሞውንም ተሰርቶ የመጣ ነው።
አዎ፣ እኔ አንተ እንዳልከው እንግዲህ ከአሸናፊ ቡድን ነው ብዙ ጊዜ የሚጀመረው። ቡና ከነዚህ አጥቂዎች አንዳንዴ አሁን ተመስገን ፕሮግራማችንን የሚሰማ ከሆነ ጨዋታውን ተመልሶ እያየ የማርቆስ ኤልያስን comment ኦች በደንብ ይከታተል ቡድኑን ለመጠገን። ምክንያቱም ጋዜጠኛ ነውና እኔ አልሰማውም የራሴ team የሚባል እብሪት ውስጥ መግባት የለበትም። የሚሰጡ comment ኦች አስካሪ አይደሉም፣ አደናባሪ አይደሉም፣ አሳሳች አይደሉም። አንዳንዴ የሚዲያው ጉዳይ ተጨባጩን ነገር ያስታል። ለምሳሌ ከረፍት በኋላ የወልቂጤ ብልጫ አለ። ለምንድን ነው የተበለጠው የሚለውን break አድርገው አየር ትንፋሽ ለመሰብሰብ ምናምን፣ ኳስ በእንቅስቃሴ ውስጥ እያለ ትንፋሽ ይሰበስባል የሚባለው ከ position ውጭ ያሉ ተጫዋቾች እየተራመዱ እየተራመዱ ነው ትንፋሽ የሚሰበስቡት። አይተ እንደሆን የኒማር አይነት ባህሪ አብዛኛው የቡና ተጫዋች second half እየወደቀ ሰዓት ይገል ነበር። እየወደቁ አሁን እንትና በቃሬዛ ከወጣ በኋላ immediately ገባ ብሩክ። ሌሎቹንም ሜዳ ላይ እነ አማኑኤል ዮሐንስን የገብሩ mark ማድረግ መግለጫ ከተሰጠ በኋላ ተመስገን ሲጠየቅ አማኑኤልን mark አድርገውብኝ ነው። ለሚዲያ ትነግራለህ እንዴ? 45 ሰከንድ 45 mark ሲደረግ እሱን የሚያስፈታው ሌባና ፖሊስ ድሮ ስንጫወት ሌባና ፖሊስ ስንጫወት የኛ ልጆች ይያዛሉ።
Dimension ኑን ትቀይራለህ።
እነዚህ የተያዙትን ልጆች አልፈ በእጅ ነክተህ ነው የምታስፈታው። አሁን አጠገቡ እሱን ለማስፈታት ልጁን ሌላ creativity ያለው ተጫዋች ፈጥረ በ position እንቅስቃሴ ማን ሮቤልን ማን እቺ አሁን ያልካት ልጅ እንጂ መጨረሻ ሚዲያ ላይ mark ተደርጎብኛል።
እንዲያው በአንድ ትልቅ ነገር ላንሳለ። እንዲህ አይነት ጉዳይ ሲፈጠር defensive midfielder ኡ ለምን ወደፊት አትወስደውም? ተቃራኒም ኋላ ይቀየራል፣ ተከትሎ ይሄዳል።
ተከትሎ ይሄዳል። አንተ ወጣ ብለህ ያንተ ተከላካይ ይጫወታል።
ይጫወታል።
ከቡና ሌላው ችግር ተመስገን ማረም ያለበት የተተከሉ የማይነቀሉ ከኋላ አራት ተከላካዮች አሉ። ከቀኝ ክንፉ ቴክኒሽያኑ ልጅ፣ ግራኙ ልጅ፣ የግራ ክንፉ ልጅ፣ sorry፣ ቀኝ ክንፉ ያልኩት እሷ ልጅ ወደፊትም ተስፋ እንደ መከላከያው ልጅ ተስፋ ያላት ነች። እኔ እንትን እያለ አደንቀዋለሁ። ሰበታ ኢትዮጵያ ውስጥ እኮ ምርጥ የሚባሉ ልጆችን ነው የሰበሰቡት። በዚህ ስብስብ አንድ ግብ ዮናስ አዘዘ እንዳለው አያስጨፍርም፣ አያስደልቅም። ይሄ ቡድን ከጊዮርጊስ በላይ ግብ ማግባት አለበት የአወቃቀር ችግር ከሌለበት። ምክንያቱም ዝም ብለህ ይፓቻ
ማለት አቅጣጫዎቹ ብዙ ናቸው።
ጫላ ተሽታ ተቀይሮ የሚወጣበት team እኮ ነው።
አብዱልሀፊዝ ቶፊቅ
እንዴ!
ብዙ ተጫዋቾች ከ bench የሚነሱትን ስታይ ጥራቱ ግን አባ እኔ አንድ ትልቅ ነገር ማንሳት የምፈልገው ቡና የ first half ላይ ያለውን tempo ሁሌ በ first half መጫወት የለበትም። በዛ አይነት speed ልጆቹ ለምን አንድ second half እንደ ጊዮርጊስ አይነት team ላይ ቀድማ አግብተህ first half ልትወጣ ትችላለህ።
ጊዮርጊስ፣ ፋሲል፣ አሁን እሺ ጨርስ ፓሻ።
ፋሲል፣ ሀዲያ ሆሳዕና። እነዚህ አይነት ጨዋታዎች ላይ ፍጥነትን first half መጨረስ የለብህም። Creative ኦቹ ኳስ በበቂ ሁኔታ ለአጥቂው የሚያደርስ ከሆነ የጨዋታው ፍሰት ነው እንጂ ፍጥነት ላይ አታተኩር። Pressing ኡን መጠን ያድርጉት። 90 ደቂቃ ግን ኳስ accuracy ውን የጠበቀ፣ አሁን እኮ ከዚህ በፊት በካሳይ team pressing ኡም አለ ኳሱም አለ።
እኔ እኮ ቅድም አማኑኤል ደክሟል ስትለኝ አመት ሙሉ ሳያርፍ ብሔራዊ ቡድን ሄዶ ተጫውቶ መጥቶ ሳያርፍ የነበረው አማኑኤል በሶስት ጨዋታ እንዴት ነው ደከመ የምንለው? እረፍት ያስፈልገዋል። አስራት ቱንጆ የት ነው የጠፋው? ምንድን መሰለህ economical football አንደኛ ባህር ዳር ይሞቃል፣ ሁለተኛ ልጆቹን አንተ በ system ልጓም አበጅተህ ጉልበታቸውን ቆጥቦ እንዲጫወቱ ካላደረግ ድሮ በሰፈር team አጨዋወት አይነት ነገር አዳክመ ለምን መሰለ የእድሜ ገደባቸውን ይሄ አምበሉ አምበሉ የወልቂጤ የውጭ ሀገር ዜጋው አንድ አምበል ነበር።
ቀድመ አማኑኤል። ደምስ።
እሱ አሁን አምበሉ እንትና ነው፣ ጌታነህ ነው። የተወሰነ ጊዜ አምበል ነበር። እሱ እድሜው የገፋ ነው። ፋዲጋ፣ አስራት፣ ሌሎች ጌታንም ሌሎችም አሉ። ሲነጻጸሩ እንደዚህ experience አላቸው። በእድሜም ትንሽ ገፋ ብለዋል። እነሱ ላይ ልጆቹ ከሮጡ በኋላ ያንን 90 ደቂቃ economical football እንዴት መጠቀም አለብን የሚለውን ቀድመ መስራት አለብን።
እነዚህ ልምድ ያላቸው ናቸው እኮ አባ፣ ከረፍት በኋላ አፈር ያበሉ
እኔ አስራት መገርሳ እኮ ዛሬ እንደዛ አይነት technician ቡና ልጆች መሀል መጉላቱን ሲታይ ያለምንም ጥርጥር ለቡና team ዳዊት እስጢፋኖስ ያስፈልጋል፣ መስዑድ ያስፈልጋል።
መሀል ላይ
ይሄ የፋሲሉ ልጅ
ታፈሰ
ያስፈልጋል። ልጆቹን የሚይዝ፣ ኳስን በመሰረታዊ ጉዳይ ሊቀባበልና ሊያቀብል የሚችል ሰው።
አዎ፣ አማኑኤል mark ከተደረገ ያንተ እንዴ ከሁለቱ የሜዳ ክፍል ላይ ማን midfielder ኡንና አጥቂውን ማን ሊያሸጋግር ነው? አሁን አብዱልከሪም ወርቁን በሌላ ጨዋታ mark ቢደረግ ቡና ከመሃል ሜዳ በኋላ ሊቆረጥ ነው። ስለዚህ ቢያንስ ሁለት defense፣ አሁን ሮቤል በአዋሳው ጨዋታ ካየክ box to box የሚሄደው ጨዋታ ጥሩ ነበር። ዛሬ ግን እሱ ነገር ደግሞ ቀነሰ። ዛሬ እሱ energy ቢኖር እርግጠኛ ነኝ ቡና ሌላ ጎል ማግባት ይችላል።
ግን እኔ ገብሩን በዚህ ጥራት በጎደለው team፣ ትልቅ ዝውውር ባልተፈጸመበት ሁኔታ ይሄን team ሰርቶ ከ12 ከ13 በላይ በጥራት የተገነባውን ቡናን በዚህ መልክ resist ማድረግ አይደለም፣ ሁለተኛው 45 ላይ መፈናፈኛ አሳጥቶ ኳስ በዚህ መልክ ተቆጣጥሮ የገብሩን ብቃት ሳናደንቅ አናልፍም። ተመስገን የሚዲያውን ሳይሆን የራስን እና ጉድለትን note ይዘ ገምግም።
የራሱን
ሌላው የቡና የጫወታ ፍሰት ባልተጠና ሁኔታ ሲበላሽ ወላይታ ዲቻንና አዋሳ ከነማን ቡናን ለማሞገስ የምንጠቀምበት ፈሊጥና ይሄ አገላለጽ ሊቆም ይገባል። ዛሬ ወላይታ ዲቻንና አዋሳ ከነማን በጸያፍ አጨዋወት የቡናን ጉዳይ ስላበላሹ ዛሬ ቡና free space ባገኘው team ላይ ታየ ማለት፣ እኔ ትልቅ team መመዘን ያለበት በሚዘጋ፣ ጋርዲዮላን ያደነቅነው እኮ ሞሪኖ ግጥም አድርጎ የዘጋውን team ፈልቅቆ በትኖ ባሸነፈበት ጊዜ ከዓለም ቀድመን አጨብጭበናል። ሁለተኛ ደግሞ የዘርአይ team በልጦ እኮ ነው ቡናን ያሸነፈው የአዋሳ ከነማ።
Space መዝጋት ማለት አባ በመጀመሪያ ደረጃ እንዴ space የሚዘጋ team ላይ ምን ማድረግ እንዳለብህ እኮ ቢያንስ first half ኡ ለአንተ example ነው።
አልተከለከለም፣ foul አይደለም። ልጆቹስ አያያዛቸው የገዛቸው ልጆች ይህን space ለማስከፈት ለመበርገድ በቂ እውቀት አላቸው።
እኔ እንዲያው አባይ ከተመስገን ሀሳብ ይልቅ እኔ ተመስገን የራሱን አስተሳሰብ 100% ቢጠቀም አባ እርግጠኛ ነኝ አዋሳንም ዲቻንም ማሸነፍ ይችላል። ተመስገን ራሱን አይኑንና training ለሚያየውን ነገር አምኖ 6-0 ሊሸነፍ ይችላል። የራሱን አስተሳሰብ ይጫወት።
ልክ ነው።
አሁን አባ ዝም ብለህ ስታስብ ለውጦቹ ካለፉት ጨዋታዎች ላይ ዛሬም ተመሳሳይ ነው። ግን ይሄ ነገር constant ሆኖ የሚቀጥል ከሆነ አሁንም ለቡና ከባድ ነው። በራሱ አማራጭ እንዴ አባ በፍልስፍና እኮ ሟች ትሆናለህ።
እኔ ይኸውልህ ፓቻ ምንድን ነው መሰለህ፣ ለተወሰነ ጊዜ ይሄ በቴሌቪዥን የሚያይ ሰው ጨዋታው ጡዘቱ ስለሚጨምር ሊታለል ይችላል። አንተ ወደ ወሰድከው ጅረት ሊፈስ ይችላል። አንተ ወደ ፈለግከው ገደል ሊናድ ይችላል። ግን ብቻውን አንድ ሰው ሰክኖ የሚያይበት ቀን ይመጣል። ለእያንዳንዱ ድክመት የራስህን ጋዜጠኛ ሆነ የራስህን ምክንያት እየፈጠርክ በሙያ ውስጥ ያሉ ሰዎችን ማዘናጋት አያስፈልግም። ያልተመቸህን ሰው ደግሞ ማንጓጠጥ ምናምን በፍጹም አያስፈልግም። እኔ አንዳንድ ቦታ ምክትል coach ይመስለኛል። በአውሮፓ ውስጥ ምን አለ መሰለ፣ አንተ የሊቨርፑል ደጋፊ ሆነ እኔ የሪያል ማድሪድ ደጋፊ ከሆንኩኝ ከዋናው commentator ውጭ ስቱዲዮ ቁጭ ብሎ ሁለት ምንትን እየተበሻሸቁ የሚያስተላልፉ የእኛ ሀገር የጨዋታ ተንታኝ እንደዛ ይመስሉኛል። የምክትል አሰልጣኝ ስራ ያለው ይመስላል። አሁን በዚህ ሰዓት እንትናን መቀየር አለበት፣ እንትና እዚህ ጋር ቢቀየር እንደዚህ፣ በዛ ልክ ሌላውን team ስለምን አትልም? ሁለተኛ ሙያው እዛ ድረስ ይፈቅዳል ወይ?
ሲጀምር አባ የጨዋታው ተንታኝ ከሆንክ ሁለት አንድ team አይደለም የሚጫወተው ወይ አንድ team training እያደረገ አይደለም፣
ወይም የኢትዮጵያ ቡድን አይደለም፣
ወይ ሌላ ተቃራኒ ከሌላ ሀገር የመጣ team ብቻ። አሁን አባ እኔ ትልቅ ተመስገንን በግል አንድ ነገር መጠቆም የምፈልገው ይሄ ሰፊ የሆነ ድጋፍና ሰፊ የሆነ
ኃይል እኮ ነው።
ይሄን ኃይል መጠቀም የምችለው የራስን አስተሳሰብ በዚህን ሰዓት ከፍ ስታደርግ ነው። ሜዳ ውስጥ ደግሞ ያለህን ብልጫ በሚዲያ cover ተደርጎልህ፣ በተቃራኒ ደግሞ በትልቅ ጨዋታዎች እነዚህ ብልጫዎች ቢጠፉ ያ cover ይጠፋል። በዛን ሰዓት የአንተ አማራጭ ምን ሊሆን ነው የሚችለው? ይሄን ነው ማሰብ ያለበት። አሁን second half ላይ ጎል ተቆጥሮ ቢሆን በወልቂጤ
ለማገገም ከባድ ነው። ለማገገምም ከባድ ነው።
ተመልሶ ያን intensity እንዴት ነው የሚጀምረው?
አማራጭም የለውም። የለም።
Plan B ሜዳ ውስጥ ሊኖር ይገባል።
ልክ ነው።
አሁን በመጀመሪያ አጋማሽ ጨዋታውን ተቆጣጥረን ወጥተናል። በሁለተኛው አጋማሽ እኛ ጨዋታውን balance አድርገን እነሱ ገፍተው እንዳይመጡ አማራጮቻቸውን ዘግተው፣ ይሄ አባ ኢትዮጵያ ውስጥ የተለመደ አስተያየት ነው። ያ team ገፍቶ ወደ አንተ እንደሚያጠቃ ካወቅ የአንተ የ counter አስተሳሰብ በምን በኩል ነው መቀየር ያለበት? መልበሻ ክፍል ውስጥ ይሄን እኮ ነው የምታወራው። ለተመስገን የምጠቁመው ይሄን ነው። Training ላይ የልጆቹን እውቀት ላይ ያተኮረ ኳስ በራሱ system ይዞ ከመጣ ዋንጫ ማንንም አይከለክለውም።
እኔ ድሮ አንድ ደጃፋችሁ ላይ እናንተ በር ላይ መጥተው የሰፈር ጓደኞች ወይም በአንተ እጅ ያለ ሙዝ ተካፍሎ መብላት የሚፈልጉ ብዙ ልጆች ይኖራሉ። አሁን ኢትዮጵያ እግር ኳስ ውስጥ እንደምናይ ያንን ሙዝ እናንተ ደጅ በልተው እጅ ላይ ያለውን በልተው ልጣጩን እዛ ጥለው ሄደው ካላነሳኸው ልጣጩ አዳልጦ የሚጥለው አንተን ነው፣ እነሱ የሉም። አንተ ከወደክ በኋላ የሚያነሳም የለም። ተመስገን በደንብ ስማ። የዛሬው ጭብጨባ አብሮ ሊቀጥል የሚችለው ውጤት ሲኖር ነው።
ውጤት ሲኖር
ሌሎች ክለቦች ያለባችሁ ጫና ከምትጫወቱ ተቃራኒ ክለብ ጋር ብቻ ሳይሆን ከአገሪቱ የኳስ ተንታኝም ጋር ነው ግብ ግቡ። ስለዚህ ህልውናችሁን በሜዳ ላይ ውጤት ብቻ ነው የምታስጠብቁት። ይሄን አውቃችሁ ስራችሁን ስሩ። ወደ ፋሲልና ሴፋክሲያን ስንመለስ 1-0 ተሸንፎ የአገራችን ተወካይ ከውድድሩ ወጥቷል። በአጭር አጭር 2 ደቂቃ 3 ደቂቃ ማሳሰቢያ ምንድን ነው? ሴፋክሲያን የመረጠው አጨዋወት ከብዶ አይደለም። በእያንዳንዷ ፊሽካ የእኛ ልጆች foul ሰርተው ዳኛው ሲነፋ immediately ዳኛው መክበብ፣ የወደቀውን ልጅ መክበብ፣ እንደዚህ አይነት ነገር ለነዛ advantage እጃቸው ላይ ወድቃችኋል። በእነሱ ቀለበት ውስጥ ገብቷቸዋል። ጨዋታው የሚከብድ አልነበረም። በተለይ የመጨረሻ 15 ደቂቃ እነ ታፈሰ ተስፋዬ ሲያሳዩ የነበረው፣ መሀል ላይ የኛ ሊብሮ፣ የኛ midfield ይሁን እንደሻው እዛ ጋ ኳስ እየመሰረታችሁ የምትሄዱት ጉዳይ በጣም ውብ ነበር እና አስቻሎ ታፈሰ፣ ሜዳ ላይ ያላችሁ በሙሉ፣ ይሄ ኩሊባሊ ከበረኛችን ውጭ ሁሉም ዳኛውን በመክበብ በእነሱ ሀዲድ ውስጥ ገቡ። ይሄ የባለሜዳ ቡድን የ advantage ነው። አንደኛ አንተን ከያዝከው system ያስነቅላል። ሁለተኛ Concentration ተበተነ።
Game concentration
አሁን የጸጥታ ኃይሎች ይመጡና ይገላግሉናል። ከዛ በኋላ ይመጣሉ፣ ዳኛውን ይከባሉ። ዳኛው ይገፋና ደግሞ የእኛን ኩሊባሊን ይጥለዋል። ጦርነት እሳት ተነሳ። አንድ ከፋሲል ከኢትዮጵያ ይዞ የሄደውን ያጨዋወት system ሜዳ እንዳይተገብር በራሱ እጅ ችግሮችን ፈጥሯል። ይሄ ትርምስ አንድ ኳስ foul ከሰራ፣ ዳኛው ከነፋ፣ ዳኛው የ home advantage ኡን የሚወስደው የአንተ አመፅ ለተቃራኒው ይጠቅማል። አንድም የቱኒዚያ ተጫዋች ሲከራከር አላየንም። የእኛ ግን በእያንዳንዱ እውነት ለመናገር ከፍተኛ በደል፣ ከፍተኛ የዳኝነት ስህተት፣ ከፍተኛ ጫና ነበር። ይሄን ጫና ዳኛ በመክበብ፣ ጨዋታውን እዛ ስቴዲየሙ በመረበሽ፣ በጭቅጭቅ ይሄን ጫና መቀነስ አይቻልም። ዳኛው ጥሩ አልነበረም። እኔ ሙሉ ጨዋታ አይቻለሁ። የፋሲል ተጫዋቾች የሚሰራባቸውን foul ያልፋል፣ እነሱ የሰሯትን ስህተትም ይነፋል። ይሄን ግን ጎል አንድ አግብተው ወደ ጫና ቢቀይሩ የደጋፊው ጫና፣ ዳኛው መርዳት ቢፈልግ እንኳን የወለፈንዲ ያ መድፍ በተቃራኒው የቱኒዚያውን team ነው የሚመታው። ግን እነሱ ባሰቡት ይሄ ጨዋታን ረብሾ፣ ጨዋታን ዳኛን አተራምሶ ማለፍ በፈለጉት መንገድ ሴፋክሲያን ተሳክቶላቸዋል። ይህንን ፋሲል ማረም አለበት። ግን ፋሲልን እንደ ጨዋታ ሳይ ለአገር ውስጥ ጠንካራ ተፎካካሪ፣ ከአምናው ያላነሰ team እንደሚሆን መናገር እፈልጋለሁ። ፕሮግራማችን ጨርሰናል። አድማጮቻችን፣ ከጥቂት ሰዓታት በኋላ ዓለም አቀፍ የኤል ክላሲኮ ወይም ደግሞ ተጠባቂውን ጨዋታ ከአንፊልድ ሊቨርፑል ከማንቸስተር ሲቲ፣ ሪያል ማድሪድ ከባርሴሎና ከበርናባዊ ስቴዲየም የሚደረገውን አጓጊ ጨዋታ አባትና ልጅ ገምግመን ከጥቂት ሰዓታት በኋላ እንመጣለን። ከአገር ውስጥ ጋር ይህንን ያላያያዝ ነው ከውጩ ጋር የማዳመጫ ጊዜያችሁና የአየር ሰዓቱ እንዳይጨናነቅ ነው። ይህም በዚህ ጨርሰናል። ከጥቂት ሰዓታት በኋላ እንመጣለን። ሰላም ቆዩን።